በርካታ ሰዎች እዚህ ያላችሁ፣ ስም እየጠራው በፕሮቶኮል እንትን ብል እዚሁ ማደሬ ነው። ግን በጣም የተከበራችሁ፣ ሀገሪቷ ላይ ትልቅ ስራ የሰራችሁ፣ ተጽዕኖ የፈጠራችሁ አካላት አላችሁ። ይሄኛው ሌላ እንደ ሀገር ተጽዕኖ የምንፈጥርበት ጉዳይ ነው ብላችሁ፣ ይመለከተናል ብላችሁ እዚህ ተገኝታችሁ በኃላፊነትም ጭምር እዚህ መድረክ ላይ እያየን ነበረ። የጋራ ጉዳያችን ላይ ልትወያዩ ስለመጣችሁ እኛንም ስላጀባችሁን እግዚአብሔር ይስጥልኝ ለማለት እወዳለሁ። ባለቤቴ ብለዋለች፣ ተደጋግሞ ተብሏል። ትልልቅ ሀሳቦች ከዚህ መድረክ ላይ ተላልፈዋል። ሀገር የሚሰራው ከቤት ነው። እውነት ነው፣ ከቤት ነው የሚሰራው። ጋብቻ ትልቁ መንገድ ነው። በዛ ላይ ደግሞ አሁን ባለንበት ተጨባጭ ሁኔታ እንዲህ አይነት የሚያግባቡን ነገሮች ላይ መስራት በጎ ነው። በተቻለ መጠን አንዳንዴ እንደው ለጽድቅ ሳይሆን ለመመጻደቅ ሳይሆን በጎ አድራጎት ላይ እሳተፋለሁ። ለምሳሌ ሲስተር እዚህ ያለች ቅድምም ለማለት ሞክራለች። የምሳተፍበት አንዱ መንገድ አንድም ድሃ ሀገር ስላለችን ነው፣ እሱ ግልጽ ነው። ተስፋ ያላት ሀገር፣ ነገ መለወጥ የምትችል ሀገር ነች። ሌላው ግን ምንም ሜዳ የማይጠይቅ በመሆኑ ነው። ለምሳሌ ሜሪ ጆይ ስናገለግል የእንትን ብሔር፣ የእንትን ሃይማኖት፣ የእንትን ተከታይ ምናምን ሳንል ነው። ሌሎቹም ጋር መቄዶንያም ብትሄዱ ሰውን ለመርዳት ሰው መሆን በቂ ነው የሚል መርህ ይዞ ነው የሚንቀሳቀሰው። ስለዚህ የሚያግባቡን ሜዳዎችን የምናሰፋበት መንገድ ስለሆነ እንደነዚህ አይነት ሀሳብ ላይ መሳተፍ ደስ ይለኛል። ለምሳሌ ደም ባንክ አምባሳደር ነኝ። ደም ከ30 ጊዜ በላይ ሰጥቻለሁ። ስሰጥ ደስ የሚለኝ ግን የእኔ ደም የሆነ ብሔር ተወላጅ ልሁን፣ የሆነ ሃይማኖት ተከታይ ልሁን፣ የእኔ ደም ለማን እንደሚሰጥ አላውቅም። ለሙስሊም ይሁን፣ ለፕሮቴስታንት ይሁን፣ ለኦርቶዶክስ ይሁን፣ ለአማራ ይሁን፣ ለኦሮሞ ይሁን፣ ለትግሬ ይሁን፣ ለአፋር ይሁን፣ ለጋምቤላ ይሁን፣ ለከምባታ ይሁን አይታወቅም። ደም ብሔር የለውም፣ ሃይማኖት የለውም። ስለዚህ ከእኔ የመጣውን ደም የፈለገ ባትወደኝ ደሜን ከየትም እንደመጣ አታውቀውም፣ ግን ትቀበለዋለህ። ስለዚህ አንዳንዴ እንዲህ የሚያግባቡን ሀሳቦች ላይ በጋራ ስንሰራ በጣም ደስ ይለኛል። ወድጄ ነው የምሰራው። ይሄ እንደ ስራ ነው፣ እንደ በጎ አድራጎትም ጭምር ሙቅ ለጉንፋን እግረ መንገድ ለሆድ እንደሚባለው እንደ ስራም የሆነ ነገር ተደራድሬ ተስማምቼ ነው የገባሁት። ተስማምቼም ስገባ ግን የሚያዋጣኝ ነገር ለልጆቼ ለታሪክም ሳወራው በጎ የሚሆን ነገር እንደው ገንዘብ ስላገኘው እንደው ስለተጠራው ብቻ ሳይሆን የማደርገው አስተዋጽኦ እርባና አለው ወይ ብዬ መመዘን መመርመር እፈልጋለሁኝ። እና ይሄ የሺ ጋብቻ እንደምትመለከቱት ነው። ድንገት ፎቶዎቹን የምታዩ ከሆነ ከኢትዮጵያ ጫፍ እስከ ጫፍ የተለያዩ ቋንቋ ተናጋሪዎች፣ የተለያዩ ብሔረሰቦች፣ የተለያዩ ሃይማኖት ተከታዮች በጋራ የሚሆኑበት ነው። መጀመሪያ ከአቶ አስናቀ ጋር የተገናኘን ቀን ቢሮ የሆነች ቪዲዮ እንዳይ ነው የጋበዘኝ እና ያንን ቪዲዮ ሳይ የእንጅባራ ያገባ ሰውዬ እንዴት ነው ትዳር ተብሎ ለመጠየቅ ተኪዶ ነው ያየሁት። እና ምን ይላል፣ ምን መሰጠህ የሺ ጋብቻ ላይ ተብሎ ሲጠየቅ የአላባው ሰውዬ culture በጣም ነው የገረመኝ። ደስ ይላል፣ አለባበሳቸው፣ ሙዚቃቸው ምናምን በጣም ደስ ይላል። ስለዚህ አንዳንዴ ከዚህ ልናስተሳሰር ከምንፈልገው ከፖለቲካው መድረክ ይልቅ በራሱ በምንፈልገው በምንወደው መንገድ የጠፋውን ነገር ማምጣት እንችላለን። ደስ ብሎን መገናኘት የምንችልበት ሜዳ ነው። እንግዲህ እንደተባለው 1000 ሰዎች ከተለያየ ቦታ ይመጣሉ። አሁን ደግሞ በጣም አድጎ ጭራሽ ከአፍሪካም ከሀገር አቀፍ ወደ ዓለም አቀፍ ደረጃ የተሸጋገረበት ሁኔታ ነው። በእርግጠኝነት ነገ ከአውሮፓም፣ ከአሜሪካም፣ ከኤሽያም ከተለያዩ ሀገራትም ይሄንን ዓላማ ይቀላቀሉታል ብለን እንጠብቃለን። ይሆናል። እንደ ገጽ ግንባታም እንደ ገጽታ ግንባታም ትልቅ ነገር ነው። ይሄ እንደ ፌስቲቫል ብታስቡት ገንዘብ ስላለን ስለሌለን፣ መዳሪያ ስላጣን ስላላገኘን ብቻ አይደለም። እንዲህ አይነት event ኦች ላይ መሳተፍ በራሱ ታሪክ ከመሆኑ አንጻር ይሄ ነገ በጣም ትልቅ የሚሆን ነው። ከባህል፣ ከታሪክ፣ ከብዙ ነገሮች አንጻር ልናየው የሚገባ ነው። ሌላው ቅድም በርካቶች ብለውታል። ሁለት አይነት ሰዎች አሉ። አንዳንዶቹ ቆይ ትዳር ለመያዝ ገንዘብ ልስራ ምናምን እያሉ ይደክማሉ። ገንዘብን ፍለጋ ይሮጣሉ። ከዛ ገንዘብ ሰርተው በጨረሱበት ሰዓት እነሱ እድሜያቸው ሄዷል እና ያኔ ደግሞ ስጋት ውስጥ ይገባሉ። ገንዘቤ ልትወስድ ይሆን፣ ልታገባኝ ይሆን ምናምን እያሉ መከራ ውስጥ ይገባሉ። አንድ ያሜት ይሄንን ያቀላል። ሁለተኞቹ ደግሞ ከዚህም ከዛም በብድር ይጋቡና ሰርጉን ይፈልጉትና በስምንተኛው ቀን ወይ በዘጠነኛው ቀን ደግሞ እንዴት ብድር ውስጥ ከተትሽኝ፣ እንዴት አንተ ነህ የከተትከኝ በሚል ጭቅጭቅ ደግሞ ከትዳራቸው የሚወጡ ሰዎች አሉ። ስለዚህ ይሄ ተቋም የሺ ጋብቻ ያምኔት ይሄንንም ጭምር የሚያቀልልን ሀሳብን የሚገዛልን ነው።
ከአቶ አስናቀ ጋር ስናወራ የሚፈለገውን ያክል በሀሳብ ደረጃ የምትመለከቱት ምሁራን፣ የመንግስት ተቋማት፣ በሀገር አቀፍ ደረጃ በኢትዮጵያ የሚታወቅ ተቋም ነው። እኔ የሺ ጋብቻ ሲባል ከመጀመሪያ ዙር ጀምሮ የማቀው ተቋም ነው። ግን ጠጋ ብዬ ግን ስመለከት ከመደጋገፍ አንጻርና ይሄንን የጋራ የሁላችንም ከማድረግ አንጻር ግን ያለ ክፍተት አለ። ምንድን ነው እሱ? የሚጠና ነው። በቂ ድጋፍ፣ በቂ እገዛ እየተደረገ አይደለም። እሱን አብረን የምንሰራ ይሆናል። አቶ አስናቀ ብዙን ነገር ከኪሱ እያወጣ እንደሚሰራ ነው የነገረኝ። በጣም ነው ያዘንኩት። ምክንያቱም ሀሳቡ ትልቅ ነው። ቀላል የሆኑ ፕሮግራሞችንም እናግዛለን። እንዴት ነው ይሄ የሀገር ገጽታን የሚገነባ? እንደ promotion ም ብናየው ደግሞ በጣም ትልቅ ስኬታማ የሆነ፣ ይሄ ትልቅ ሀገራዊ አቀፍ ስለሆነ ልናተርፍበት የምንችል ፕሮግራም እንዴት ነው አጋዥ ያጣው የሚል ነገር በጣም አሳስቦኛል። እንደው በተወሰነ መልኩ አሳዝኖኛል። በእርግጠኝነት ይህንን ነገር የምንቀርፍበት ጊዜ ይመጣል ብዬ አስባለሁ። የዚህ ታሪካዊ ኩነት ባለቤት በመሆኔ፣ ከክብርት ባለቤቴ ጋር ደግሞ የእውነት በጣም የምወዳት፣ ቅድም እንዳለችው ሳይሆን ሁሉ ነገሬን የተሸከመች ሴት ናት። የእውነት ሁሉ ነገሬን የተሸከመች፣ በጣም ኃይለኛ ነኝ። አሁን ሰዎች መንገድ ላይ ሲያገኙ እንደዚህ የዋ ገራገር ምናምን እንደው ምናምን ያደርጉኛል። ቤት ላይ እንደዛ አይደለሁም እና ኃይለኛውን ሸክሜን፣ በቃ እሳት የሆነውን ነገር የምታበርድልኝ፣ ከእሷ ጋር ስንገናኝ የሆነች አንዲት ጠባብ ክፍል ተከራይተን ነበረ የምንኖረውና ከዛ ተገናኝተን እኔ የመስራት የመሮጥ ምናምን ነገር ህልም አለኝ። እሷ ደግሞ በጣም የጸሎት ሰው ነች። ከእግዚአብሔር ጋር በጣም ትነጋገራለች እና ስለዚህ የእኔ መውጣት መግባት መውረድ በእሷ የእውነት ነው የተባረከውና ዛሬ ላይ life ኤ ጥሩ ጥሩ ምለው በቃ ማለቴ ቁሱን ተውት፣ ቁሳቁስ ነገሩ ከቁስም ያጣነው ነገር የለም፣ እግዚአብሔር ይመስገን በልጆች ተባርከን ይሄን ሁሉ የሚባለውን ነገር ስራ፣ ይሄን ሁሉ የሚባለውን ክብር ያገኘሁት ከእሷ ጋር ሆኜ ነውና እባካችሁ አመስግኑልኝ። በተቋም ደረጃ ይሄ የተለየ ቢሆንም በርካታ ጊዜ አምባሳደር ሆኜ ተሹሜ በጣም ደስ ብሎኝ ያውቃል። ዛሬ ግን ውድ ባለቤቴ አምባሳደር ሆና ያውም ከኔ ጋር ታሪካዊ ኩነቱ በጣም ይገርማልና ደስ ብሎኛል። ደግሞ ይገባሻል። ከዚህ በኋላ ቤት የምጠራሽ እንግዲህ ክብርት አምባሳደር እያልኩኝ ነው ማለት ነው። በጣም አመሰግናለሁ። እንግዲህ ከያሬድ ጋር አብረን ስራ እንሰራለን። በዚህ አጋጣሚ መመጻደቅ አይደለም፣ በጣም ያስፈልገኛል። ግን ሀሳቡ ገዢ ስለሆነ እንደምታውቁት የአምባሳደርነት ድርድር ገንዘቡን ታውቁታላችሁ። አሁን ከተማው ላይ የሚጠራው ነው። በግልጽ አማርኛ ከአቶ አስናቀ ጋር በዚህ ብር የተስማማ ነው። ትልቅ ነው ብሩ። ሀሳቡ ግን ገዢ ነው። ገንዘብ ያስፈልገኛል። ውስጤን ፈተነኝ ፈተነኝና እንደው ይቅርብኝ በቃ ከተነጋገርነው 30% ኡን ከከፈልከኝ ይበቃኛል። በዛ ለመስራት እሞክራለሁ። በጣም አመሰግናለሁ።
አምባሳደርነት ስራውን ጀምረዋል። Already ጀምሯል ብዬ አስባለሁ። Please አመስግኑ። ከጓደኞቻችን ልዩ ሽልማትና ስጦታ አለ። እንኳን ለዚህ ስራ በቃችሁ፣ እንኳንም የዚህ የሺ ጋብቻ አምባሳደሮች ሆናችሁ ብለዋል። ስለዚህ ልክ የአቶ አስናቀ ወይም የሺ ጋብቻ ሀሳብ እንዴት ሰዎችን እየገዛ ነው። በቃ ይሄ ይበቃኛል ማለት ትልቅ ነው። አምባሳደርነት ሚና ነው። አርቲስት ሸዊት congratulations ብላ አበባ የመልካም ስጦታ መግለጫ ነውና ስጦታዋን ይዛ መጥታለች። እነዚህም አርቲስት ይገረም ደጀኔ፣ አርቲስት ተስፋለም ታምራት፣ አርቲስት ቃልኪዳን አበራ፣ እነዚህም ጥንዶች በጣም በርካታ አድናቂዎች፣ ተከታዮች አሏቸው። ይሄንን ቤተሰብ መገንባት፣ ቤተሰብ መመስረት ሀገር መገንባት ነው የሚለውን ሀሳብ በጣም promote ያደርጉታል። አሁን ደግሞ የሺ ጋብቻ ሀሳብ ከኢትዮጵያ ተሻግሯል። Continental ሆኗል፣ አህጉር አቀፍ ሆኗል። Wow, congratulations! በጣም እናመሰግናለን። በትዳር ተከባብሮ ጸንቶ መኖር ከዚህ በላይ ከፍ ያለውን ክብር ያሰጣልና በእውነት አቶ አስናቀ ሁለት መልስ በደንብ አይተው መንጥረው ይህን ሹመትና አምባሳደርነት ስለሰጡ በጣም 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 አመሰግናለሁ።